ሰላም፣ እንደት ናችሁ የተከበራችሁ ውድ የቻናል ቤተሰቦች፣ በዛሬው ቪዲዮ ይዤላችሁ የመጣሁት በጣም አሪፍ የሆኑ የእንግሊዝኛ ንግግሮችን ከአማርኛ ጋር እንዴት እንደሚነበቡ ጭምር በአንድ ይዤላችሁ መጥቻለሁ። ቪዲዮው ለሌሎች እንዲደርስ like እና share አድርጉ። Subscribe ያላደረጋችሁ subscribe አድርጉ። እንዲሁም ለዚህ ቻናል አዲስ የሆናችሁ አዳዲስ ጠቃሚ ትምህርቶች ሲለቀቁ ወዲያውኑ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ተጫኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሌላው በኦንላይን ለመማር የምትፈልጉ ባስቀመጥኩላችሁ ስልክ ቁጥር በመደወል ወይም በኢሞ፣ በቴሌግራም፣ በዋትስአፕ hi ብትሉኝ ታገኙኛላችሁ። እናንተን በተመቻችሁ ጊዜና ሰዓት አመቻችታችሁ በየትኛውም ሀገር በየትኛውም ቦታ ሆናችሁ በኦንላይን መማር ትችላላችሁ ማለት ነው። አሁን ወደ መጀመሪያው ስንሄድ መጀመሪያ ላይ የተቀመጠው እንደምታዩት እኔ አሁን ኳስ እየተጫወትኩ ነው የሚል ቃላት ብንናገር በእንግሊዝኛ ይሄን ለማውራት እንደምታዩት እኔ አሁን ኳስ እየተጫወትኩ ነው የሚለውን ቃላት በእንግሊዝኛ ለመናገር ምን እንላለን? I am playing football now። Now የሚለው አሁን ማለታችን ነው። ስለዚህ ሲነበብ ምን እንላለን? I am playing football now። ድጋሜ ሳነብላችሁ እኔ አሁን ኳስ እየተጫወትኩ ነው። I am playing football now። I am playing football now ብለን በቀላሉ መናገር እንችላለን ማለት ነው። ቀጣይ የተቀመጠው እሱ ፊቱን እየታጠበ ነው። እሱ ፊቱን እየታጠበ ነው ብለን ለማውራት ይህን በእንግሊዝኛው ሲሆን ምን እንላለን? He is washing his face። እንደምታዩት እንዴት እንደሚነበብ አስቀምጬላችኋለሁ። He is washing his face። እሱ ፊቱን እየታጠበ ነው ለማለት በቀላሉ በዚህ መልኩ እንናገራለን ማለት ነው። ድጋሜ ሳነብላችሁ እሱ ፊቱን እየታጠበ ነው። He is washing his face። He is washing his face እንላለን ማለት ነው። ቀጣይ የተቀመጠው እነሱ ተማሪዎች ናቸው። እነሱ ተማሪዎች ናቸው ብለን ለመናገር ብዙ ከሆኑ ምን እንላለን? እነሱ ተማሪዎች ናቸው ብለን ለማውራት በእንግሊዝኛ ይሄን ለመናገር ምን እንላለን? They are students። They are students። ሲነበብም እንደምታዩት they are students ብለን በቀላሉ መናገር እንችላለን ማለት ነው። ድጋሜ ሳነብላችሁ እነሱ ተማሪዎች ናቸው። They are students። Students የሚለው s ሲጨመርበት plural form ነው የሚያሳየን፣ ተማሪዎች ማለታችን ነው። They ደግሞ እነሱ ለማለት እንጠቀምበታለን። ስለዚህ ሲነበብም እንደምታዩት they are students ብለን እናነባለን፣ እንናገራለን ማለት ነው። ቀጣይ የተቀመጠው ይህ ድመት ነው ወይም ይቺ ድመት ናት ወይም ደግሞ ይህ ድመት ነው ብለን ለመናገር በእንግሊዝኛው ሲሆን ምን እንላለን? This is a cat። ይህ ድመት ነው ለማለት this is a cat። ሲነበብም እንደምታዩት this is a cat። ይህ ድመት ነው ለማለት this is a cat እንላለን። ድጋሜ ሳነብላችሁ ይህ ድመት ነው። This is a cat። This is a cat እንላለን ማለት ነው። ቀጣይ የተቀመጠው እኔ እስክሪብቶ አለኝ። እኔ እስክሪብቶ አለኝ ለማለት በእንግሊዝኛው ሲሆን ምን እንላለን? I have a pen። I have a pen። ሲነበብም እንደምታዩት I have a pen እንላለን በቀላሉ። ድጋሜ ሳነብላችሁ እኔ እስክሪብቶ አለኝ። I have a pen። I have a pen። ቀጣይ የተቀመጠው በርቀት ሲሆን ደግሞ በርቀት የተቀመጠ ሲሆን በርቀት ያለን ነገር ለመናገር ምን እንላለን? ያ የኔ ውሻ ነው። ያ የእኔ ውሻ ነው ለማለት ይህን በእንግሊዝኛው ለመናገር that is my dog፣ that is my dog እንላለን። ሲነበብም እንደምታዩት that is my dog። ድጋሜ ሳነብላችሁ ያ የእኔ ውሻ ነው። That is my dog፣ that is my dog እንላለን ማለት ነው በቀላሉ። ቀጣይ የተቀመጠው እሱ የቤት ስራውን እየጻፈ ነው። እሱ የቤት ስራውን እየጻፈ ነው ለማለት በእንግሊዝኛ ይሄን ለመናገር ምን እንላለን?
He is writing a homework. He is writing a homework እንላለን። ሲነበብም እንደምታዩት he is writing a homework። ድጋሜ ሳነብላችሁ እሱ የቤት ስራውን እየጻፈ ነው። He is writing a homework። እንግዲህ እየጻፈ ነው ለማለት ምን እንላለን? Writing እንላለን ማለት ነው። A homework ማለት የቤት ስራ ማለት ነው። He is ማለት እሱ ነው ለማለት፣ እሱ መሆኑን ለመናገር ለማመልከት እንጠቀምበታለን ማለት ነው። እንግዲህ እሱ አሁን አላቆምም ማለት ነው። እየሰራ ነው፣ እየጻፈ ነው፣ የቤት ስራውን እየጻፈ ነው፣ አላቆመም። ስለዚህ ምን እንላለን? Writing ing የሚያገለግለው ለዚህ ነው። ድርጊቱ እየተፈጸመ መሆኑን፣ ገና ያላቆመ መሆኑን ለማመልከት he is writing a homework እንላለን ማለት ነው። ሲነበብም እንደምታዩት he is writing a homework እንላለን በቀላሉ። ቀጣይ የተቀመጠውና የመጨረሻው ምን ይላል? እሷ ፍራፍሬ እየገዛች ነው። እሷ ፍራፍሬ እየገዛች ነው ለማለት ይህን በእንግሊዘኛ ለመናገር ምን እንላለን? በእንግሊዘኛ ሲሆን she is buying a fruit. She is buying a fruit። ስለዚህ እሷ ፍራፍሬ እየገዛች ነው ለማለት she is buying a fruit። ሲነበብ እንደምታዩት she is buying a fruit። ድጋሜ ሳነብላችሁ እሷ ፍራፍሬ እየገዛች ነው። She is buying a fruit. She is buying a fruit እንላለን ማለት ነው በቀላሉ። ድጋሜ ሳነብላችሁ ሁሉንም ከመጀመሪያው ጀምሮ መጀመሪያ ላይ የተቀመጠው እንደምታዩት እኔ አሁን ኳስ እየተጫወትኩ ነው ለማለት እኔ አሁን ኳስ እየተጫወትኩ ነው። I am playing football now። አሁን የሚለውን የሚያመለክትልን now የሚለው ነው። እየተጫወትኩ ነው፣ እየተጫወተ መሆኑን፣ ድርጊቱን እየፈጸመ መሆኑንም ያመለክትልናል። Ing playing የሚለው ስላለ I am playing football ም ማለት ይቻላል ማለት ነው። Now ግን የተጨመረበት አሁን ለማለት ነው። ስለዚህ I am playing football ማለት እኔ አሁን ኳስ እየተጫወትኩ ነው ለማለት እንጠቀምበታለን ማለት ነው። ቀጣይ የተቀመጠው እሱ ፊቱን እየታጠበ ነው። He is washing his face። ይህም washing የሚለው ing ስለተጨመረበት ድርጊቱን ገና ያላቆመ መሆኑን፣ እየፈጸመ መሆኑን ለማመልከት የሚያሳይ ነው። ሲነበብም he is washing his face እንላለን። ቀጣይ የተቀመጠው እነሱ ተማሪዎች ናቸው። They are students. They are students እንላለን። ቀጣይ የተቀመጠው ይህ ድመት ነው። This is a cat. This is a cat እንላለን። ቀጣይ የተቀመጠው እኔ እስክሪብቶ አለኝ። I have a pen. I have a pen። ቀጣይ የተቀመጠው ያ የኔ ውሻ ነው። በርቀት ያለው ሆኖ
That is my dog። ሲነበብም that is my dog። እንግዲህ ያ የሚለው በርቀት ነው። That ን የምንጠቀመው ለርቀት ራቅ ላለ ቦታ ነው። This ደግሞ ለቅርብ ቦታ የሚያገለግል ነው። ስለዚህ ያ የኔ ውሻ ነው ለማለት በርቀት ያለውን that is my dog, that is my dog እንላለን ማለት ነው።
ቀጣይ የተቀመጠው እሱ የቤት ስራውን እየጻፈ ነው። እሱ የቤት ስራውን እየጻፈ ነው። He is writing a homework. He is writing a homework እንላለን ማለት ነው። መጨረሻ ላይ የተቀመጠው እሷ ፍራፍሬ እየገዛች ነው። She is buying a fruit. She is buying a fruit እንላለን በቀላሉ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። እስከ መጨረሻ ስለተከታተላችሁት በጣም አመሰግናለሁ። ለሌሎች እንዲደርስ like ና share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ያስቀምጡ። በሌላ በአዲስ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። ቻው።